ሰላም ጤና ይስጥልን ውድ ህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ትዕግስት እሱ ባለው ነኝ። አብራችሁን ቆዩም። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን ዘወትር አዳዲስ መረጃዎች በፍጥነት እንዲደርሶም የደወል ምልክቷን ይጫኑ። በቅድሚያም አርዕስተ ዜና። ከደላንታ ወደ ኩታበር ድጋፍ ለመስጠት የመጣ ተጨማሪ የጁንታው ኃይል በአየር ኃይል ድባቅ መመታቱ ተገለጸ። አሸባሪው የህወሓት ቡድን በኩታበር ግንባር ከባድ ሰብአዊና ቁሳዊ ውድመት ደርሶበታል ተባለ። በደሴ ከተማ ላይ በተፈጸመ የመድፍ ጥቃት አንድ ሰው ሲገደል ሶስት ሰዎች መቁሰላቸው ተነገረ። ህወሓት በአማራና አፋር ክልሎች አሰቃቂ ወንጀሎች መፈጸሙን ጠቅላይ አቃቢ ሕግ አስታወቀ። እነዚህንና ሌሎችንም ዘገባዎች አጠናክረናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ወደ ዝርዝር ዜናዎቻችን እናልፋለን። ከደላንታ ወደ ኩታበር ድጋፍ ለመስጠት የመጣ ተጨማሪ የጁንታው ኃይል በአየር ኃይል ድባቅ መመታቱ ተገለጸ። በትናንትናው ዕለት ደሴ ለመግባት በኩታበር በኩል እልህ አስጨራሽ ትግል ሲያካሄድ የነበረው ሁለት ብርጌድ የሚሆን የአጋዚ ኮማንዶ በመደምሰሱ ምክንያት ተጨማሪ ድጋፍ ሰጪ ኃይል በስድስት ተሳቢ ተጭኖ ከደላንታ ወደ ኩታበር በመንቀሳቀስ ላይ የነበረ የጁንታው ኃይል በአየር ኃይል ጥቃት ከጥቅም ውጪ እንደሆነ ወታደራዊ ምንጮቻችን አድርሰውናል። በሌላ ዜና ከትናንት ጀምሮ ወደ ደሴ ከተማ ከባድ መሳሪያዎችን ሲያስተኩሱ የነበሩ አራት የሽብር ቡድኑ አስተኳሾች በአካባቢው ወጣቶች ትብብር በቁጥጥር ስር መዋላቸውንና እስካሁንም 14 የሚደርሱ የሽብር ቡድኑ አስተኳሾች በደሴ ከተማ ብቻ በቁጥጥር ስር መዋላቸውን ምንጮቻችን አድርሰውናል። አሸባሪው ትህነግ በኩታበር ግንባር ከባድ ሰብአዊና ቁሳዊ ውድመት ደርሶበታል ተባለ። አሸባሪው የትህነግ ቡድን በኩታበር ግንባር በደረሰበት ሰብአዊና ቁሳዊ ውድመት በርካታ የዲሽቃ ጥይቶች ተማርከውበታል። የዲሽቃ ጥይቶችንም ወጣቶች በግንባሩ ለሚፋለመው የኢትዮጵያ ሕዝባዊ ሰራዊት አስረክበዋል። የዲሽቃ ጥይቶችን ለህዝባዊ ሰራዊቱ ሰብስበው ካስረከቡ ወጣቶች መካከል አህመድ አራጌ የአሸባሪው ትህነግ ቡድን በኩታበር ግንባር ከባድ ሰብአዊና ቁሳዊ ኪሳራ ደርሶበት መመልከቱን ተናግሯል። በግንባሩ ከሚፋለመው የወገን ሰራዊት አባላት መካከል ፋኖ ሀብታሙ በላይ የደሴ ከተማ ህዝብ የሚያደርግላቸውን ድጋፍ አመስግኖ ወጣቱ ለህልውና ዘመቻው ከህዝባዊ ሰራዊቱ ጎን እንዲሰለፍም ጥሪ አቅርቧል። በደሴ ከተማ ላይ በተፈጸመ የመድፍ ጥቃት አንድ ሰው ሲገደል ሶስት ሰዎች መቁሰላቸው ተነገረ። በደቡብ ወሎ ዞን መዲና በደሴ ከተማ ላይ በተተኮሱ የመድፍ አረሮች ምክንያት አንድ ሰው ሲገደል ሶስት ሰዎች ደግሞ መቁሰላቸውን የከተማዋ ከንቲባ ለቢቢሲ ተናግረዋል። የደሴ ከተማ ከንቲባ አቶ አበበ ገብረ መስቀል እንደገለጹት ትናንት ሐሙስ ምሽት ጥቅምት 18 ቀን 2014 ዓ.ም ከሰዓት በኋላ የህወሓት ኃይሎች ሰላማዊ ሰዎች በሚገኙባቸው አካባቢዎች ላይ በመድፍ በፈጸሙት ጥቃት የሞትና የመቁሰል አደጋ አድርሰዋል። እየተካሄደ ስላለው ጦርነት የተረጋገጠ መረጃ ማግኘት አዳጋች ቢሆንም በአሁኑ ጊዜ በደሴ ከተማ አቅራቢያ ባሉ ስፍራዎች በመንግስት ኃይሎችና በህወሓት ታጣቂዎች መካከል ከባድ ውጊያ እየተካሄደ መሆኑም የሚታወቅ ነው። ከንቲባው ለቢቢሲ እንደገለጹት መድፎቹ ወደ ደሴ ከተማ የተተኮሱት ከሰዓት በኋላ በግምት 9 ሰዓት ተኩል አካባቢ ሲሆን ሶስት የተለያዩ ቦታዎች የጥቃቱ ኢላማ መሆናቸውንም ተናግረዋል። አማጽያኑ በአጠቃላይ አምስት የመድፍ አረሮችን በከተማዋ ላይ የተኮሱ ሲሆን ሁለቱ መናፈሻ በሚባለው የከተማዋ አካባቢ፣ ሁለቱ ደግሞ ዳውዶ በሚባለው ስፍራ እንዲሁም ቀሪው አንድ ደግሞ እርሻ ሰብል ከሚባለው ቦታ ላይ ወድቀዋል ብለዋል። በተለይ እርሻ ሰብልና መናፈሻ በተባሉት የከተማዋ ስፍራዎች ላይ ያረፉት አረሮች ሰላማዊ ነዋሪዎች በሚገኙባቸው ቦታዎች ላይ እንደሆነና ዳውዶ በተባለው አካባቢ ላይ የተተኮሰው መድፍ በሰው ላይ ጉዳት ሳያደርስ ሜዳ ላይ መውደቁን ከንቲባው አመላክተዋል። የመድፍ ጥቃቱ ከተፈጸመባቸው ቦታዎች መካከል አንዱ በጦርነቱ ምክንያት ከሰሜን ወሎ ዞን የተፈናቀሉ ሰዎች የተጠለሉበትና እርዳታ የሚያገኙበት ስፍራ እንደሚገኝበት ከንቲባው ለቢቢሲ ተናግረዋል።
ከደሴ ከተማ ውጪ ከሚገኝ ስፍራ በህወሓት ኃይሎች በከተማዋ ላይ ተፈጸመ በተባለው በዚህ የከባድ መሳሪያ ጥቃት የተገደለውና የቆሰሉት ንጹሐን ሰዎች መሆናቸውን አቶ አበበ ገብረ መስቀል ተናግረዋል። አሸባሪ ህወሓት በወረራቸው የአፋርና አማራ ክልል የተለያዩ አካባቢዎች ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው 483 ንጹሐን ዜጎች መግደሉን የፍትህ ሚኒስቴር አስታወቀም። በአማራ ክልል ደቡብ ጎንደር ዞን 130፣ በሰሜን ጎንደር ዞን 96 እንዲሁም በአፋር ክልል 257 ንጹሐን ዜጎችን በሽብር ቡድኑ መገደላቸውን ምርመራው አረጋግጧል። በሁለቱም ክልሎች 165 ሰዎች ከባድ የአካል ጉዳት እንደደረሰባቸውም ጨምሮ ተገልጿል። አሸባሪ ህወሓት በወረራቸው የአፋርና አማራ ክልሎች የተለያዩ አካባቢዎች የፈጸማቸውን ወንጀሎችን በተመለከተ የፍትህ ሚኒስቴር ከፌዴራል ፖሊስ ጋር በመሆን የሚያደርጉት ምርመራ የደረሰበትን ደረጃ ዛሬ ይፋ አድርገዋል። ምርመራው ከመስከረም 5 ጀምሮ የተከናወነ እንደሆነም ተነግሯል። ህወሓት በአማራና አፋር ክልሎች አሰቃቂ ወንጀሎች መፈጸሙን ጠቅላይ አቃቢ ህግ አስታወቀ። አሸባሪ ህወሓት በአማራና አፋር ክልሎች ዓለም አቀፍ ህግ ድንጋጌዎችንና ሰብአዊ ህግጋትን በመጣስ በሰላማዊ ዜጎች አሰቃቂ ወንጀሎች መፈጸሙን ጠቅላይ አቃቢ ህግ አስታውቋል። ጠቅላይ አቃቢ ህግ በተጠቀሱት አካባቢዎች የተፈጸመውን ወንጀል ምርመራንና የመጀመሪያ ደረጃ ግኝት ውጤቱን አስመልክቶ መግለጫ ሰጥቷል። በመግለጫውም ወንጀሎቹ በአማራ ክልል በሰሜንና ደቡብ ጎንደር ዞኖች በተወሰኑ አካባቢዎች እንዲሁም በአፋር ክልል በሚገኙ ወረዳዎች የተፈጸሙ ሲሆን ምርመራ የተካሄደው አካባቢዎቹ በአሸባሪ ህወሓት ተይዘው በነበሩና ኋላ ላይ የህግ ማስከበር ዘመቻ ነጻ በወጡ አካባቢዎች ላይ ነው ተብሏል። ወንጀሉ በደቡብ ጎንደር ዞን የላይ ጋይንት ወረዳ፣ የንፋስ መውጫ ከተማ አስተዳደር የጉና በጌ ምድር ወረዳ፣ የፋርጣ ወረዳ፣ እስቴ ወረዳን በከፊል፣ ደብረታቦር ከተማ አስተዳደርን በከፊል፣ በሰሜን ጎንደር ዞን ደግሞ በዳባት፣ ደባርቅና ዛሪማ ንዑስ ወረዳዎች እንዲሁም በአፋር ክልል ጋሊኮማ ቀበሌ በሚገኝ የተፈናቃዮች መጠለያ ጣቢያና በፈንቲረሱ ዞን ስር በሚገኙ እዋ፣ አውራና ጉሊና ወረዳዎች ላይ ባልታጠቁና ሰላማዊ ሰዎች ላይ የተፈጸመ መሆኑም ተገልጿል። አሸባሪ ቡድን በሰሜን ጎንደር ዞን በዝርዝር ማስረጃ የተለዩ የ96 ሰዎች ሞት፣ 53 የአካል ጉዳት፣ 29 አስገድዶ መድፈር፣ 11 ኢሰብአዊ አያያዝ፣ 6 እገታ እንዲሁም የመንግስት የግልና የሃይማኖት የተለያዩ ተቋማት ንብረቶች ላይ መጠነ ሰፊ ዘረፋና ውድመት መፈጸሙ ተረጋግጧል ነው የተባለው። በደቡብ ጎንደር ዞን ስር ባሉ አምስት ወረዳዎች ደግሞ በድምሩ የ129 ሰዎች ሞት፣ የ54 ሰዎች የአካል ጉዳት፣ በንፋስ መውጫ ከተማ ብቻ የ73 ሴቶች የአስገድዶ መድፈር ወንጀል እንዲሁም በርካታ ግለሰቦች ንብረት ላይ ውድመት ደርሷል ይላል መግለጫው። በአፋር ክልል ነሐሴ 29 ቀን 2013 ዓ.ም በጋሊኮማ ቀበሌ መጠለያ ጣቢያ ላይ በተፈጸመ ጥቃት የ240 ሰዎች ሞት፣ 42 ሰዎች የአካል ጉዳት የደረሰባቸው ሲሆን በቀሪዎቹ ሶስት ወረዳዎች ደግሞ የ17 ሰዎች ሞትና የ17 ሰዎች የአካል ጉዳት እንዲሁም ሰባት ሴቶችን የአስገድዶ መድፈር ወንጀል እንደተፈጸመባቸው ተረጋግጧል። አንዲት ሴት እስከ 15 በመሆን እየተፈራረቁ መድፈር፣ እናትና ልጅን በአንድ ላይ መድፈር፣ ከተፈጥሮ ተቃራኒ የወሲብ ጥቃቶችን መፈጸም፣ ልጆችን በእናቶቻቸው ፊት መድፈር፣ ከደፈሩ በኋላም በጠመንጃ አፈሙዝ ብልቷን በመውጋት የፊስቱላ ተጠቂ እንድትሆን ማድረግ፣ የ8 ወር መጫትን ጨቅላ ልጇን በፈላ ውሃ ውስጥ እንጨምራለን በማለት እናትየዋን በማስፈራራት መድፈር ይገኙበታል። እንዲሁም አንዲት የ7 ወር ነፍሰ ጡር ሴትን ለሶስት አስገድዶ መድፈር፣ የመድፈር ወንጀል የደረሰባቸው ሴቶች ለአባላዘር እና ለአእምሮ ጤና መታወክ በሽታዎች ተጋላጭ ማድረግ፣ የተለየ የስነ ልቦና ጫና ለማድረስ በሚል ማህበረሰቡ ሃይማኖታዊና ባህላዊ እሴቶች የሆኑትን የካህናት ሚስቶችንና ቆራቢ መነኮሳትን ለይቶ አስገድዶ መድፈር፣ በአፋር ክልል ሴቶችን ለረዥም ጊዜ አግቶ በማቆየት የአስገድዶ መድፈር ወንጀል በተደጋጋሚ በመፈጸምና የሕክምና እርዳታም ሳያገኙ አቆይተው መልቀቅ ናቸው። በተጨማሪም ደባርቅ ወረዳ አብርሃም ቀበሌ ሟች ዘለቀ አስመራ የተባለ አባትን ከህፃን ልጆቹ ፊት አንገቱን በማረድ ሶስት ልጆቹ እግሩንና እጁን እንዲይዙ በማድረግ ከአንገቱ እስከ ሆዱ በልጆቹ ፊት በሳንጃ አካሉን መሰንጠቅ፣ የማህበረሰቡ መኖሪያ ቤቶችን የሞቱ የሽብር ቡድኑ አባላትን ለመቅበሪያነትና ለመጸዳጃ ቤት፣ ለምግብ ማብሰያነት መጠቀም እንዲሁም ቤቶችን በማፍረስ ሰዎችን በማገት አሰቃቂ የሰብአዊ መብት ጥሰቶችን መፈጸም፣ የመንግስት የጤና ተቋማትን መዝረፍና ሙሉ በሙሉ በማውደም ከአካባቢው ማህበረሰብ ባለፈ በወንጀሉ ያስገድዶ መድፈርና የአካል ጉዳት የደረሰባቸውን ተጎጂዎች የሕክምና አገልግሎት እንዳያገኙ ማድረግ፣ ማህበራዊ አገልግሎት የሚሰጡ ባንኮችን፣ የቴሌኮም መሰረተ ልማቶች ላይ፣ የመብራት ኃይል አውታሮች ላይ ዘረፋና ጉዳት ማድረስ፣ በአፋር ክልል የ6 ወር ህፃን የእናቱን ጡት እንደያዘ በከባድ መሳሪያ ከነእናቱ ተመቶ ተገድሏል ይላል የአቃቢ ሕግ ሪፖርት እንደሚያሳየው። የተከበራችሁ የህብር ሚዲያ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። ዜናዎችን ወደ እናንተ በማድረሱ በኩል አብሬያችሁ ቆይታ ያደረግኩት ትዕግስት እሱ ባለው ነበርኩኝ። እንደተለመደው ሁሉ ህብር ሚዲያን like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን አብሮነታችሁን እንድታሳዩን እንጠይቃለን። በያላችሁበት ቸር ጊዜ ተመኘን።
Subscribe, subscribe, subscribe.